ሰላም ጤና ይስጥልኝ የዶክተር በቤቶ ገጽ ተከታታዮች፣ እንደምናችሁ፣ እንደምንከረማችሁ፣ በያላችሁበት ጤናና ሰላም ለእናንተ ይሁን። በዚህ ገጽ ስለ ምግብ ይዘትና ጤና ነክ ጉዳዮችን እንዳስስበታለን፣ እንማማርበታለን። ለዛሬ ይዤላችሁ የመጣሁት ስለ ጦስኝ ወይም thyme ጥቅምና የምግብ ይዘት ነው። ጦስኝ ወይንም በእንግሊዝኛ thyme ጥንታዊ የሆነ የእጽዋት አይነት ሲሆን ዝርያው ከናና የሚመደብ ነው። ታዲያ ይህ ጦስኝ በውስጡ ቫይታሚን ኤ፣ ቫይታሚን ሲ፣ ፖታሽየም፣ fiber፣ iron፣ ማግኒዚየም እና ማንጋኔዝን የያዘ የእጽዋት አይነት ነው። በመቀጠል የጦስኝን ጥቅም እንመለከታለን። አንደኛ፣ ኢንፌክሽንን የመከላከል ኃይል አለው። ጦስኝ በውስጡ thymol የተሰኘ ንጥረ ነገርን ይዟል። ታዲያ ይህ ንጥረ ነገር ቫይረስን፣ ባክቴሪያን እንዲሁም ፈንገስን የመዋጋት ኃይል አለው። ሁለተኛ፣ ጦስኝ ውጤታማ የሆነ የብጉር መድኃኒት ነው። ማታ ማታ ከመተኛታችን በፊት በጦስኝ ውሃ ፊታችንን ብንታጠብ በጥቂት ጊዜ ውስጥ ጥሩ ውጤትን እናገኝበታለን። ሶስተኛ፣ የእግር ውስጥ ፈንገስ ወይንም በተለምዶ ጮቅ ብለን የምንጠራውን የማከም ኃይል አለው። ከላይ እንደጠቀስኩት ጦስኝ ፈንገስን በከፍተኛ ሁኔታ የመከላከል ኃይል ስላለው ይህንን በፈንገስ አማካኝነት የሚመጣውን ጮቅ በጥሩ ሁኔታ የማከም ኃይል አለው። ደረቅ ወይንም እርጥብ ጦስኝ በ1 ሊትር ውሃ ውስጥ አፍልተን ካቀዘቀዝነው በኋላ ከ5 እስከ 10 ደቂቃ እግራችንን መዘፍዘፍ፣ ይህንን ለተከታታይ 7 ቀናት መጠቀም ትልቅ ለውጥን ያስገኛል። አራተኛ፣ የደም ግፊትን ይቆጣጠራል። ጦስኝ በውስጡ ፖታሽየም የተባለ ንጥረ ነገርን በከፍተኛ ሁኔታ ይዟል። ታዲያ ይህ ፖታሽየም የደም ግፊትን ለመከላከል ይረዳል። አምስተኛ፣ የፀጉር መሳሳትን ይከላከላል። እንዲሁም ፀጉር እንዲያድግ እና እንዲፋፋ የራሱ የሆነ ጉልህ ድርሻ አለው። ፀጉራችንን ከታጠብን በኋላ በጦስኝ ውሃ ተለቅልቀን በእጃችን ማሳጅ ማድረግ፣ ይህንን በሳምንት አንድ ጊዜ ብንጠቀም በአጭር ጊዜ ውስጥ ለውጥ ማግኘት እንችላለን። ስድስተኛ፣ ጦስኝ የልብን ጤንነት ይጠብቃል። በውስጡ ፖታሽየም እና ማግኒዚየም የተባሉ ንጥረ ነገሮችን የያዘ ሲሆን እነዚህ ንጥረ ነገሮች የልብ ምትን ወይንም heart attack ን እና የልብ ድካምን heart failure ን የመከላከል ኃይል አላቸው። ሰባተኛ፣ ጦስኝ የአይንን ጤንነት ይጠብቃል። በውስጡ ከያዘው ቫይታሚን ውስጥ አንዱ ቫይታሚን ኤ ነው። ይህ ቫይታሚን እይታን የማስተካከል ጉልህ ድርሻ አለው። ስምንተኛ፣ ጦስኝ የደም ማነስን ወይንም anemia ን ይከላከላል። በሽታውም ከተከሰተ በከፍተኛ ሁኔታ ያክማል። ጦስኝን በምንበላው ምግብ ውስጥ በማካተት የደም ማነስን መከላከል እንችላለን። ዘጠነኛ፣ ጦስኝ የአፍን ጤንነት ይጠብቃል። ጦስኝ በውስጡ ከላይ እንደዘረዘርኩት thymol የተባለ ንጥረ ነገር ስላለው በከፍተኛ ሁኔታ ባክቴሪያን ያስወግዳል። መጥፎ የአፍንም ጠረን ያስተካክላል። በተጨማሪም ጥርሳችንን በደንብ ካጸዳን በኋላ በጦስኝ ዘይት ብንቦርሽ ጥርሳችን እንዳይበሰብስ ይከላከልልናል። አስረኛ፣ ጦስኝ የጉበትንና በሆድ ውስጥ ያለውን የስብ ወይንም የ fat መጠንን ይቀንሳል። በመቀጠል ጦስኝን እንዳንወስድ የሚያስገድዱንን ነገሮች ደግሞ እንመለከታለን። Surgery ወይንም ቀዶ ጥገና ያለበት ሰው ቀዶ ጥገና ከማድረጉ ከ2 ሳምንት በፊት ጦስኝን መጠቀም ማቆም አለበት። ምክንያቱም በቀዶ ጥገና ጊዜ ወይንም ከቀዶ ጥገና በኋላ የደም አለመርጋት ወይንም የደም መፍሰስ ሊከሰት ስለሚችል። ሌላው እድሜያቸው ከ10 ዓመት በታች ያሉ ህፃናት ባይወስዱት ይመከራል። የታይሮይድ መድኃኒት የሚወስዱ ሰዎችም ጦስኝን መጠቀም አይኖርባቸውም። ሌላው ነፍሰ ጡር እናቶች ባይወስዱት ይመከራል። ጥናት እስካሁን የደረሰበት ነገር ባይኖርም ጦስኝ በወር አበባ ጊዜ የሚከሰተውን ህመም የመቀነስና ማህፀንን የማለስለስ ባህሪ ስላለው ውርጃን ሊያስከትል ስለሚችል ነፍሰ ጡር እናቶች ባይጠቀሙት ይመረጣል። በመጨረሻም ጦስኝ ሳይበዛ በቀን ከአንድ እስከ ሁለት የሻይ ማንኪያ መጠቀም ከላይ የዘረዘርናቸውን የጤና በረከቶች ይሰጡናልና እርስዎም ይጠቀሙበት ምክራችን ነው። ለዛሬ ስለ ጦስኝ ወይንም thyme ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ እስክንገናኝ በያላችሁበት ጤናና ሰላም ለእናንተ ይሁን።